ቴድሮስ አድሃኖምን የከዱት ስምንቱ ተቋማት። የዓለም የጤና ድርጅት ውስጥ ያለው አሰራርና ግልጽነት ያልሰፈነበት መንገድ በብዙ ጊዜያትና ወቅቶች የሚታይ እንዲሁም በተለያዩ መንገዶች የሚተች ሆኖ ይስተዋላል። ኢትዮጵያ በተለይ ከዚህ ድርጅት ከዚህ ቀደም ታገኝ የነበረውን ጥቅም ይብሱኑ እንዲቀርባትና ብሎም ወደ ከፋ ቀውስ ውስጥ እንድትገባም የሚያደርግ ዳይሬክተር ተሹሞባት ባጎረስኩ እጄን ተነከስኩ እያለች ትገኛለች። ያልታደለች ሀገር። ጉዳዩን የበለጠ የሚያሳዝነውና የሚያስቆጨው የዳይሬክተር የገዛ ልጇ መሆኑ ነው። ሀገሪቷ ላይ ባለው የከፋ ዘረኝነትና ወገንተኝነት ህመም ምክንያት ለወጣበት የዘር ፖለቲካና ድርጅት ብቻ የወገነ ሰው መሆኑ ደግሞ የወከላትን የበለጠ ያስቆጫል። ዶክተር ቴድሮስ አድሃኖም ወደ መድረኩ መጥተው ለምርጫ ሲሰናዱ በብዙ ኢትዮጵያውያን ዘንድ ድጋፍ ነበራቸው። በርካታ የአፍሪካ ሀገራትም እንዲደግፏቸው በሀገራችን ጥረት ተደርጓል። ቅስቀሳም ሲከናወን ቆይቷል። ማህበራዊ ሚዲያ ሳይቀር የተደረገላቸው ድጋፍና አብሮነት እጅግ የላቀም ነበር። ይህንን ውለታ አሁን ሊያከብሩ ሲገባ በለመዱት የዘር ፖለቲካ ውስጥ ተወሽቀዋል። የዘር ፖለቲካ አስሮ አስቀምጧቸዋል። ኢትዮጵያን ሳይሆን ህወሓት ህወሓት የሚሸቱ በየመድረኩ ሁሉም ኢትዮጵያን አሳስሮና ጠፍንጎ የሚይዝ ማዕቀብ ለማስጣል ሲደክሙና ሲለፉም ታይቷል። የቴዎድሮስ አድሃኖም ነገር ለኢትዮጵያ እግር እሳት ነው። መቆም እንኳን እንዳይቻል የሚለበለብ የእግር እሳት። የደገፋቸውን፣ የቆመላቸውን፣ የሆነላቸውን ህዝብ በአንድነት ማየት የተሳናቸው፣ ለገዛ ወገናቸው መንገብገብ የፈጠሩም ሰው፣ የሞተልሽ ቀርቶ የገደለሽ በላ ተብላ ተረግማለች መሰል ሀገራችን። ከእውነትና ከአድሏዊነት በራቀ መንገድ ከቅን እሳቤ የሚሰራላት ተገፍቶ በአቋራጭና በአስመሳዮች መመራትና መወከል በኋላም ለገዛ ራሷ ጠላት መሆን ለምደዋለችና ሀገራችን እያነባች ዛሬም አለች። ታዲያ ይህ ነገራቸው የእግር እሳት ሆኖ የፈጃቸው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አለአግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ ስምንት ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤም ጠይቀዋል። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ አሜሪካን የኢትዮጵያ Public Affair ኮሚቴ ወይም APAC፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Country፣ የደቡብ አፍሪካ ሕክምና ማህበር፣ የሌሴቶ ሕክምና ማህበር እና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድ መከተላቸው ተቋማቱ ገልጸዋል። በንግግርና በድርጊታቸው ዓለም አቀፍ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸውን አመልክተዋል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሁፎች፣ በማህበራዊ የትስስር ገጾቻቸው በሚያስተላልፏቸው መልእክቶች ህወሓት በአማራ፣ አፋር ክልሎች በፈጸመው ድርጊት በህዝብ ላይ ባደረሰው መከራ ላይ ዝምታን መርጧል ብሏል። ህወሓት ወረራ በመፈጸም በርካታ የጤና ተቋማትን ማውደሙንና መዝረፉን አስታውሰው ቡድኑ ንጹሐንን በመግደል፣ አስገድዶ በመድፈር ወንጀሎችን በመፈጸሙን አመላክቷል። ዓለም አቀፍ ተቋማት ሳይቀሩ ህወሓት በክልሉ የፈጸመው ድርጊት በሚያወጡት ሪፖርት እየገለጹ በሚገኙበት ወቅት ዋና ዳይሬክተሩ በጉዳዩ ላይ ዝምታን መምረጣቸው ለአንድ አካል እንደሚያገለግሉ በግልጽ የሚያሳይ እንደሆነ ተቋሙ በደብዳቤው ላይ ይገልጻል። ከጤናው ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርብላቸው ጥሪ ምላሽ አለመስጠታቸው የሚያሳዝን ተግባር መሆኑን ተቋማቱ ጠቁመዋል። ህወሓት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረት እያደናቀፈ እንደሚገኝ የጠቀሰው ደብዳቤው ዶክተር ቴድሮስ በአሜሪካ በነበራቸው ጉብኝት ከባለስልጣናትና ከህግ አውጪ ምክር ቤት አባላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነም ጠቅሷል። ጉብኝቱ የ HR 6600 እና S 3199 ህጎች እንዲጸድቁ ግፊት ለማድረግ መሆኑን እንረዳለን ያለው ተቋማቱ የዶክተር ቴድሮስ የዓለምን ህዝብ ጤና ለመጠበቅ የተሰጣቸውን ኃላፊነት የህወሓትን ዓላማ ለማስፈጸም እየተጠቀሙበት ነው፣ ከመሆኑም ከዚህም ድርጊታቸው ሊቆጠቡ ይገባልም ብሏል። አፍራሽ የፖለቲካ እንቅስቃሴና የዘር ውግንናቸውን በመተው ሁሉም የኢትዮጵያ ጤና መጠበቅ ትኩረት አድርገው እንዲሰሩ ተቋማቱም ጠይቀዋል። ዘጠኙ ተቋማት በአማራ፣ አፋር ክልሎች በህወሓት የወደሙ የጤና ተቋማትን መልሶ በማቋቋምና ሕክምና ለሚያስፈልጋቸው ዜጎች እንዲያደርጉም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በስነ ምግባር ጥሰት እንዲጠየቁም በጥር ወር 2014 ዓ.ም ለድርጅቱ የበላይ ጠባቂ ቦርድ ቅሬታ ማመልከቻ ማስገባቱ ይታወሳል። በማመልከቻው ላይ የኢትዮጵያ መንግስት በዋና ዳይሬክተሩ ላይ የህግና የሙያ ስነ ምግባር እንዲሁም የሞራል ጥያቄዎች እንዳሉት ገልጿል። ዶክተር ቴድሮስ ለአንድ ወገን የያዙት አድሏዊ አቋም ከፍተኛ ኃላፊነት በያዙበት ቦታ ያላቸውን ሙያዊ ገለልተኝነት ጥያቄ ውስጥ እንደሚከተው በማመልከቻው ላይ መጠቀሱን በተለያዩ ጊዜያት ተዘግቧል። በኢትዮጵያ መንግስት የቀረበው ቅሬታን አስመልክቶም የዓለም የጤና ድርጅት እስካሁን የሰጠው ምላሽ የለም። እንግዲህ ዶክተር ቴድሮስ አድሃኖም እኚህ ናቸው። የገዛ ሀገራቸውን በክህደት ያሳፈሩ፣ ከበርካታ ሀገራት ጋር በሚሰራው በመዋጮ የሚተዳደረው፣ ከዓለም ግብር ከፋይ አባል ሀገራት በሚሰበሰብ ገንዘብ የተለያዩ ድጋፎችን በጤናው ዘርፍ ላይ የሚያደርገውን ድርጅት በመሪነት ይዘው ኢትዮጵያ እንደ ማንኛውም ሀገር ከዚህ ትልቅ ተቋም ልታገኝ የሚገባት ድጋፍና ትብብር ከመንፈግ ምላሽ ካለመስጠት አልፈው የገዛ ሀገራቸውን በማዕቀብና በመግለል ውስጥ እንድትሆን ለማድረግ ቀን ከሌት መድከማቸው እንኳንስ ለኢትዮጵያ ለማንም ለሰው ልጅ ሕመም የሚፈጥር ነው። በእርግጥ በጦርነት ውስጥ የተለያዩ ጉዳቶች ሊኖሩ እንደሚችሉ እሙን ነው። በመከላከያ ኃይሉና በልዩ ኃይሎች ብሎም በፋኖች ጥፋት ሊደርስ አይችልም ብለን በፍጹም ወገንተኝነት መረጃ ልናቀርብ አንችልም። ነገር ግን በተለያዩ ገለልተኛ ተቋማትና ድርጅቶች ሳይቀር ተረጋግጦም እንደምናገኘው የትግራይ ኃይል በአፋርና በአማራ ክልል በወረራ በያዘባቸው ጊዜያት ያጠፋቸው የሕክምና ተቋማት እንኳንስ በዝምታ ሊታለፍም ለዓለም ሚዲያ የጩኸት ምንጭ በሆነም ነበር። ነገር ግን ይህ ድርጊት ኢትዮጵያ ሆነና ትኩረት አጣ። መገናኛ ብዙሃኑ ይህንን ድርጊት በዝምታ ቢያልፉት እንኳን በቀጥታ የሚመለከተው የዓለም የጤና ድርጅት ኃላፊዎች ባስተጋቡት ነበር። ሆን ተብሎ ታስቦበት በሺዎች የሚቆጠሩ ክሊኒኮች፣ የጤና ጣቢያዎች ብሎም ሆስፒታሎች በወራሪው የህወሓት ኃይል ወደሙ፣ ፈራረሱ፣ ባድማም ሆኑ። ሰውየው መሪው የቡድኑ ሰው ናቸውና አንዲትም ጥፋቱን አስመልክተው መግለጫ ሲሰጡም አልተደመጡም። ይልቁንም በየጊዜው በትግራይ ላይ ከበባ ተፈጠረ፣ ማህበረሰቡ በረሃብ አለቀ የሚል መግለጫ፣ የተሳሳተ ሪፖርትና ሆን ተብሎ የተዘጋጀ ማደናገሪያ ጽሁፎች ሳይቀር በገጻቸው ላይ በማስፈር አፍቃሪ ወያኔነታቸውን አሳይተዋል። ቴድሮስ አድሃኖም በሀገራቸው ላይ እየተከተሉ ያሉት አቋም ታሪክ ይቅር የማይላቸውና ዘወትር በእውነት ፍርድ የሚያሳቅላቸው ነው። ሞተውም አጥንታቸው እንዳርፍ ሆነው አድሎ ፈጽሟል። የትግራይና የአማራ የአፋርም ሆነ የኦሮሞ እናት ልጆቿ ልጆች ናቸው። ልጅነታቸውን አምና የምትቀበል እናት በልጆቿ ላይ አድሎ አትፈጽምም። ሰሜን ነው የሚኖረው አያገባኝም፣ ደቡብ ላይ ብቻ ላለው ነው ውግንናዬ አትልም። ልጆቿን አምና ከተቀበለችም ለልጆቿ እኩል እናት ናት። ቴዎድሮስ አድሃኖም ኢትዮጵያን ወክለው ቢሄዱም እኔ ወያኔ እንጂ ኢትዮጵያዊ አይደለሁም፣ የአማራም ሆነ የአፋር የኦሮሞም ሆነ የተቀረው የኢትዮጵያ ክፍል በበሽታ ፍግም ቢል ምን ተዳይም የአካባቢ የጤና ኬላ አይነካ እንጂ ቢያስፈልግ የመላው ኢትዮጵያ ሆስፒታሎች ቢወድሙ አላይም አልሰማም ብለዋል። በቅርቡም በዋሽንግተን የተገኙት እኚሁ የዓለም የጤና ድርጅት ዋና ዳይሬክተር በአድሎና በተንሸዋረረ ፍርደ ገምድል እይታና ውሳኔ ከመታሰራቸውም በላይ ከአንድ ኃይለ መንግስት ባልተናነሰ መንገድ ኢትዮጵያ ላይ ከፍተኛ የሆነ አሳሪ ማዕቀብ ለማስጣል የተለያዩ የፔንታገን ሰዎችን ማናገራቸው ብሎም ለአሳሪው ማዕቀብ ድጋፍ እንዲሰጡ የሎቢ ስራ መስራታቸውን ምንጮች አጋልጧል። ሀገራችን በጦርነትና በረሃብ በኑሮ ውድነትና በስደት በተተበተበችበት ላይ ሌላ መከራና ስቃይ የሚያመጣን ማዕቀብ በገዛ ወገናቸው ላይ ለማስጣል አደራ ብላ መርቃቸው ለሸኘቻቸው ሀገር መመኘታቸው ብሎ መጣራቸው ምን ያህል የማንነትና የምንነት ቀውስ ቢያጋጥማቸው ይሆን ያሰኛል። ታሪክ ግን ይፈርዳል፣ እውነት ይጠራል። ግን ያን ጊዜ ሀገሩን አሳልፎ ሊሰጥም የሰራና የጣረ ቴዎድሮስ አድሃኖም የተባለ የዓለም የጤና ድርጅት መሪ ሆኖ ነበር ስንል እንመሰክራለን ይላሉ። ሰላም ቆዩን። እስካሁን ከቻናላችን ጋር ከሆነው እጅግ አድርገን እናመሰግናለን። ይህ ቃራሚ ሚዲያ ነው። Subscribe፣ like በማድረግ ቤተሰብ እንሁን። ቸር ጊዜም።